ሰላም ሰላም፣ እንዴት ናችሁ? ውድ የመንጌ ቲዩብ ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም ደግሞ በአዲስ አስተማሪ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ የኩላሊት ህመም ምንድን ነው? Kidney problem ይለናል። የኩላሊት ህመም ምንድን ነው? ኩላሊት የሚባለው ከአከርካሪው በአጋማሽ ክፍል ላይ በሁለቱም ጎን ከወገቦ ጥቂት ከፍ ብለው የሚገኙ ሁለት አካላት ናቸው። ኩላሊቶች ደሞን በማጽዳት በደሞ ውስጥ ያለውን የጨውና ማዕድናት ሚዛን እየጠበቁ የደሞን ግፊት ለመቆጣጠር ይረዳሉ። ኩላሊቶ ሲጎዳ ቆሻሻው የሆኑ ምርቶች እና ፈሳሾች በአካሎ ውስጥ መጠራቀም ይጀምራሉ። ይህም በቁርጭምጭሚት መገጣጠሚያዎች ላይ እብጠትን፣ ትውከትን፣ ድካምን፣ ደካማ እንቅልፍ እና የትንፋሽ ማጠርን ያስከትላሉ። ካልታከሙ በስተቀር የታመሙ ኩላሊቶች በጊዜ ሂደት ፍጹም መስራት ያቆማሉ። ኩላሊትዎ ስራ ካቆሙ ስራቸውን ለመተካት dialysis ወይንም የኩላሊት ንቅለ ተከላ kidney transplantation ያስፈልገዎታል። የኩላሊት ተግባር መቋረጥ ደግሞ እጅግ አስከፊና ለሞት የሚዳርግ ክስተት ነው። ጤናማ ኩላሊቶች በውሃና ማዕድናት ለምሳሌ ሶዲየም፣ ፖታሽየም እና ፎስፎረስ መካከል ያለውን የደም ሚዛን ይጠብቃሉ። ከምግብ መፈጨት፣ የጡንቻ እንቅስቃሴና ለኬሚካል ወይንም ለመድኃኒት ከተጋለጡ በኋላ የሚመጡ ቆሻሻ የሆኑ ምርቶችን ከደሞ ውስጥ ያስወግዳሉ። Renin የሚባለውን የደም ግፊት ልክ ለማመጣጠን የሚረዱ ኢንዛይሞችን ያመነጫሉ። Erythropoietin የሚባለውና ቀይ የደም ሴሎችን መመረት የሚያነሳሳውን ያመነጫሉ። በንቃት የሚሰራና ለአጥንት ጤና የሚፈለግ የቫይታሚን ዲ ያመርታሉ። ስር የሰደደ የኩላሊት ህመም ወይንም chronic kidney disease ማለት ምን ማለት ነው? Chronic kidney disease ወይንም CKD ኩላሊቶች ከ3 ወራት በላይ በአግባቡ መስራት ካልቻሉ በሕክምና ስር የሰደደ የኩላሊት ህመም chronic kidney disease CKD በመባል ይጠራል። ይህ በጣም አደገኛ ነው። ምክንያቱም ምንም ምልክት ሳይታይቦት ስርስሩን ብዙ ጉዳት ሊያደርስቦትና በሕክምና እርዳታ ሊታከሙ ከማይችሉበት ደረጃ ሊደርሱ ይችላሉ። ለእነዚህም አጋላጭ መንስኤዎች የስኳር ህመም አይነት 1 እና አይነት 2 እንዲሁም ከፍተኛ የደም ግፊት የተለመዱ የዚህ ምልክቶች ናቸው። የበሽታ መከላከል ስርዓት ህመሞች ለምሳሌ እንደ lupus የቆዳ ህመሞች እንዲሁም ለረጅም ጊዜ የቆየ የቫይረስ ህመም እንደ HIV AIDS፣ hepatitis B እና hepatitis C ያሉ የዚህ ምክንያት ሊሆኑ ይችላሉ። በኩላሊቶች በራሳቸው ውስጥ የሚከሰቱ የሽንት ማስወገጃ ቱቦች ስርዓት መመረዞች መመረዙ በመዳን ላይ ሳለ ጠባሳ እንዲፈጠር ያደርጋል። ተደጋጋሚ የዚህ ክስተት ደግሞ የኩላሊት መጎዳትን ያስከትላሉ። ኩላሊቱ ውስጥ የሚገኙት ጥቃቅን ማጣሪያዎች glomeruli ላይ መቆጣት ሊያጋጥመው ይችላል። እነዚህም ደግሞ በተለያዩ አይነት ባክቴሪያ መመረዝን ተከትሎ ሊከሰቱ ይችላሉ። Polycystic kidney disease የሚባለውና በኩላሊቱ ውስጥ መግል ያለበት ፈሳሽ እንዲፈጠር የሚያደርገው ህመም በውርስ ወይንም በዘር ከሚመጡ የኩላሊት ህመሞች በጣም የተለመደው አይነት ነው። በውልደት ጊዜ የሚፈጠሩ ጉድለቶች አንዳንድ ጊዜ የሽንት ማስወገድ ስርዓት መታገድ ወይንም አላግባብ ማደግን በማስከተል ኩላሊቶችን ሊያውኩ ይችላሉ። በጣም የተለመዱት አይነቶች በፊኛና በሽንት ቱቦ መካከል ያለው ቫልቭ አይነት ይጨምራሉ። እነዚህ ጉድለቶች አንዳንድ ጊዜ ህፃኑ ገና በማህፀን ሳለ ሊፈጠሩና የሽንት ህመም ባለሙያ በሚያደርገው የቀዶ ሕክምና አገልግሎት ሊድኑ ወይም ሊስተካከሉ ይችላሉ።
መድኃኒቶች እና መርዞች፣ አንዳንድ መድኃኒቶችን ለረጅም ጊዜ መጠቀምን ጨምሮ ኩላሊቶቻችን እስከ ወዲያኛው ሊጎዱ ይችላሉ። የኩላሊት ህመም ምልክቶች። ስር የሰደደ የኩላሊት ህመም ለማከም የመጀመሪያው እርምጃ አስቀድሞ የኩላሊት ችግር መኖሩን ማግኘት ነው። የኩላሊት ህመም ምልክቶች የሚባሉት ማቅለሽለሽና ማስመለስ፣ ጥቂት የሆነ ሽንት ብቻ መሽናት፣ እብጠት በተለይ የቁርጭምጭሚትና በአይን አካባቢ እብጠት፣ ደስ የማይል የአፍ ቃና ወይንም halitosis ብለን የምንጠራው የሽንት የሚመስል የአፍ ጠረን፣ የማያቋርጥ ድካምና የእስትንፋስ ማጠር፣ የምግብ ፍላጎት ማነስ፣ የሚጨምር ከፍተኛ የሆነ የደም ግፊት፣ የጡንቻ ቁርጥማት በተለይ የእግር፣ የሰውነት መገርጣት፣ እጅግ ደረቅ የሚያሳክክ ቆዳ፣ በልጆች ላይ የድካም እና እንቅልፋምነት መጨመር፣ ምግብ ፍላጎት ማነስና ደካማ እድገት። እነዚህ ከብዙ ጥቂቶቹ የኩላሊት ህመም ምልክቶች ናቸው። ስለ ኩላሊት ህመሞች እና ከነዚህ ምልክቶች የትኛው ቢያጋጥመው ሐኪምዎን ያማክሩ። ምክንያቱም የኩላሊት ህመም ምልክት ሊሆኑ ይችላሉ። በሚያሳዝን ሁኔታ አንዳንድ ሰዎች የኩላሊት አበይ ተግባራት እስኪጠፉ ድረስ ስር የሰደደ የኩላሊት ህመም ምልክቶች አይታዩባቸውም። የኩላሊት ህመምን እንዴት መከላከል ይቻላል? ከባድ የሆነው የኩላሊት ህመም ለመከላከል ቁልፍ መንገድ አስቀድሞ ማወቅና የኩላሊት ድክመት ለመቀነስ ጊዜ ያለ ፈጣን የህክምና እርዳታ ማድረግ ነው። በቶሎ በመለየት የሚታገዝ የህክምና እንክብካቤ ቆይቶ የሚነሳን የኩላሊት ህመምን አቅጣጫ ለማስቀየርና ለዲያሊሲስ ወይም ደግሞ ለኩላሊት ንቅለ ተከላ kidney transplantation የሚኖረውን አስፈላጊነት ለመከላከል ይረዳል። የስኳር ህመምና ከፍተኛ የሆነ የደም ግፊት ስር ከሰደዱ የኩላሊት ህመሞች ሁለት ሶስተኛዎቹ የሚመነጩባቸው መንገዶች ናቸው። በአመጋገብ፣ በእንቅስቃሴና በሕክምናዎች የስኳር ህመምን እንዲሁም ከፍተኛ የደም ግፊት በኃይል በመቆጣጠር የኩላሊት መጎዳትን መከላከልና ኩላሊቶ እስከቻለው ድረስ እንዲያገለግለው ማድረግ ይችላሉ። ሌላኛው በየወቅቱ የኩላሊት ምርመራ ወይንም በየወቅቱ ሙሉ የጤና ምርመራ ያድርጉ። ከነዚህም የፕሮቲን፣ ግልኮስ ወይንም ደም በሽንትዎ ውስጥ መብዛት ስለመኖሩ የሽንት ምርመራ ያድርጉ። የደም ግፊቶ ከፍ ብሎ እንደሆነ ለማየት ደግሞ ግፊቶ እንዲነበብ ይጠይቁ። የ glucose level ወይንም በደም ውስጥ ያለውን የስኳር መጠን ለማወቅ fasting blood glucose ወይንም ቁርስ ሳይበሉ የደም ምርመራ ያድርጉ። ሌላኛው የ creatinine test ይደረግልዎት። ይህ የደም ምርመራ ከጡንቻዎች እንቅስቃሴ የሚወገደውን ቆሻሻ መጠን የሚለካ ነው። ኩላሊት በአግባቡ እየሰራ ካልሆነ creatinine መጠን ይጨምራል። ከእነዚህ ምርመራዎች የትኛውም ጤናማ ያልሆነ ውጤት ካሳየ ችግሩ ምን እንደሆነ በግልጽ ለማስቀመጥ የእርስዎ የጤና ባለሙያ ሌሎች ምርመራዎች ማድረግ አለበት። ሌላኛው የስኳር ህመምን መቆጣጠር ነው። የስኳር ህመምን መቆጣጠር ደግሞ የስኳር ህመም ካለቦት ደሞን የስኳር መጠን በተቻለ መጠን በቁጥጥር ስር ለማድረግ ከጤና ባለሙያ ጋር ይማከሩ። የምግብ፣ መደበኛ አካል ብቃት እንቅስቃሴ፣ የግልኮስ ክትትልና መድኃኒቶችን መርሃ ግብር በመያዝ የደም የስኳር መጠንን ለመቆጣጠርና ኩላሊትን ለመጠበቅ ይረዳል። ሌላኛው ከፍተኛ የሆነ የደም ግፊት መቆጣጠር። ከፍተኛ የደም ግፊት ካለብዎት የደም ግፊቶ ልክ በሚፈልገው ገደብ ውስጥ እንዲሆን ለማድረግ ከጤና ባለሙያው ጋር ይማከሩ። የምግብ፣ መደበኛ አካል ብቃት እንቅስቃሴ፣ የግልኮስ ክትትልና መድኃኒቶች መርሃ ግብር ማበጀት ጠቃሚ ይሆናል። ሌላኛው የኩላሊት ሕክምና ባለሙያን ማነጋገር።
የኩላሊት ሕክምና ባለሙያ ለመጎብኘት ያስቡ። ኩላሊቶ ስራ በከፊልም ይሁን ሙሉ በሙሉ አቁሞ እንደሆነ ወይንም የጤና ባለሙያው ለወደፊት የባሰ የኩላሊት ጉዳት ሊያጋጥመው እንደሚችሉ የነገረዎት እንደሆነ ለኩላሊት ሕክምና ባለሙያ እንዲተላለፉ refer እንዲጻፍሎት ይጠይቁ። የኩላሊት ሕክምና ባለሙያ ልዩ የሆነ ምርመራ በማድረግ ሁኔታውን መዝኖ የኩላሊቶን ህመም ሂደት ማዘግየት የሚቻልበትን መንገዶች ይጠቁሞታል።